በጣም ይከብዳል። ቅዱሳን መላእክት እንደዚህ ያሉ ናቸው። እግዚአብሔርን ለማመስገን ብቻ የተፈጠሩ፣ እግዚአብሔርን የሚያመሰግኑ፣ እረፍታቸው በምስጋና የሆነ፣ አመስግነው አመስግነው ሊያርፉ ሲፈልጉ መልሰው የሚያመሰግኑ ናቸው። የቅዱሳን መላእክት አኗኗራቸው፣ ሕይወታቸው፣ አፈጣጠራቸው በአጭሩ ይሄን ይመስላል። ሰዎች ግን ከነሱ የተለየ ራሱን የቻለ የሚደክም ሥጋ ያለው፣ የሚራብ፣ የሚጠማ፣ መተኛት የሚፈልግ፣ የሚያንቀላፋ ሥጋ ያለው ፍጥረት ነው ሰው። ግን ደግሞ ይሄን እየተቃወመና እያሸነፈ በሕይወት መላእክትን ለመምሰል የተፈጠረ ነው የተፈጠረ ነው። በሕይወቱ እንደምታውቁት አምላካችን ኢየሱስ ክርስቶስ በመጨረሻው ሰዓት እንኳን የሰውን ልጆች ፍጻሜ ሲናገር ሙታን የሰው ልጆች ከሞቱበት ከመቃብር ይነሳሉ። ከተነሱ በኋላ እንደ አንዳንዶቹ ለምሳሌ እንደ መሐመዳውያን አግብቶ ተጋብቶ መኖር አለ ከሞት በኋላ የሚሉ አሉ። እንዲህ አይነት የሃይማኖት አስተምህሮ አለ። በእኛ ቤተ ክርስቲያን ግን ሰው ሙቶ ከተነሳ በኋላ አኗኗራቸውን ራሱ የቃሉ ባለቤት አምላካችን ኢየሱስ ክርስቶስ ሲናገር የሰዎች ልጆች ሙተው ከተነሱ በኋላ አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። እንዴት ሆነው ይኖራሉ ከተባለ ከመ መላእክተ እግዚአብሔር፣ የእግዚአብሔር መልእክተኞች እንደሆኑ እንደ መላእክት ነው የሚኖሩት ብሎ ተናግሯል። የሰው ልጅ የመጨረሻው የሕይወቱ ፍጻሜ ከጸደቀና ወደ መንግሥተ ሰማያት ከገባ የሚኖረው እንደ መላእክት ሆኖ ነው። ግን ይሄ ከመሆኑ አስቀድሞ በዚህ ምድር ላይ በራሱ ሕይወታቸው መልአክ የመሰለና እንደ መልአክ እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤል የኖሩ ከሰዎች መካከል ግለሰቦች አሉ ማለት ነው። እግዚአብሔር የእነዚህ ቅዱሳን በረከታቸውን ያሳድርብን። ሰዎች ናቸው፣ አኗኗራቸው ግን እንደ መልአክ የሆነ። እንደምታውቁት የመላእክት ሕይወታቸው በምስጋና የጸና፣ ምድራዊ ነገር እህል ውሃ የማያስፈልጋቸው፣ የማይታዩ ነገር ግን ደግሞ በረድኤትና በጠባቂነት የማይለዩ ናቸው። እግዚአብሔርን ሲያመሰግኑ እንኳን ቅዱስ አትናቴዎስ እንደገለጸው በቅዳሴው ላይ አየኑ እሄሊ ወአነክር ስብሐተኑ ዘይፌኖ ለከ እምኀበ ሱራፌል ከመ መዋግደ ባሕር ወሚመ በውስተ ዮርዳኖስ እንዘ ትቀውም በትሕትና። ጌታዬ ኢየሱስ ክርስቶስ ሆይ ስለ አንተ የትኛውን አስቤ የትኛውን ላድንቅ? ከቅዱሳን መላእክት እንደ ክረምት ጎርፍ ወይም ደግሞ እንደ ባህር ማዕበል የሚቀርብልህን ምስጋና ሰምቼ ላድንቅ ወይስ ደግሞ በትሕትና ለመጠመቅ በ30 ዓመትህ በዮሐንስ ፊት አንገትን ዝቅ ማድረግን አስቤ ላድንቅ ይላል ቅዱስ አትናቴዎስ። የሚያደንቀው አጥቶ። ምን ለማለት ፈልጌ ነው? የመላእክት ምስጋናቸው ለእግዚአብሔር እንደ ክረምት ጎርፍ ሆኖ ይቀርብለታል። ሰዎች ሆነው እንደ መልአክ አኗኗራቸውን ያደረጉ ሰዎች ደግሞ እግዚአብሔርን ሳይደክሙ፣ ሳይታክቱ፣ ሳይሰለቹ ያመሰግኑታል። ተፈጥሯቸው ሳይለወጥ ሰው እንደሆኑ እግዚአብሔርን እንደ መልአክ ካመሰገኑት መካከል በመግቢያችን ላይ እንዳነሳነው አንዱ በዛሬው ዕለት የዕረፍቱ በዓል የሆነው አባ ሳሙኤል ዘዋልድባ ነው። እየሰማችሁ ነው? ማን ነው ያልኳችሁ? ስሙን ጥሩት አንድ ጊዜ።
አባ ሳሙኤል።
አባ ሳሙኤል ዘዋልድባ። ይሄ ታላቅ አባት በሀገራችን በ3ኛው መቶ ክፍለ ዘመን መጀመሪያ አካባቢ እንደተወለደ ይነገራል። በ1295 ዓመተ ምህረት በሀገራችን በኢትዮጵያ በአክሱም ጽዮን አካባቢ እስጢፋኖስና ዓመተ ማርያም ከሚባሉ ሕጋውያን የተወለደ አባት ነው። እንደምታውቁት ሰዎች በዚህ ምድር ሲኖሩ ሁለት ምርጫ አላቸው። አንደኛው ከሰው ተለይቶ ከዓለም ርቆ እግዚአብሔርን በምንኩስና በብሕትውና ማገልገል ነው። አንዱ ደግሞ ከሰው መካከል እየኖሩ እግዚአብሔር የሰጠውን እየተቀበሉ በጸጋ እየተቀበሉ መኖር ነው። መነኮሳት እግዚአብሔርን ሊያስደስቱ ሲፈልጉ ፍሬያቸው ከነሱ አልፎ ሌላውን በጸሎት የሚያስቡ፣ በአማላጅነታቸው የሚራዱ የተለያየ የጸጋ አይነት ይሰጣቸዋል። በዚህ ምድር የሚኖሩ ሰዎች ደግሞ የምድርን በረከት እየበሉ ናሁ ጸጋሁ ለእግዚአብሔር ውሉድ፣ እነሆ ልጆች የእግዚአብሔር ጸጋዎች ናቸው፣ ስጦታዎች ናቸው ተብሎ እንደተነገረው በወርቅ በብር የማይገኙ ልጆችን እየወለዱ ይኖራሉ። እነዚህ ደጋግ አባትና እናት እስጢፋኖስና እህተ ማርያም ከብዙ ቆይታ በኋላ ሁለት ልጆችን ወለዱ ይላል። አንደኛውን ገብረ ክርስቶስ አሉት፣ አንደኛውን ደግሞ ሳሙኤል ብለው ሰየሙና በጊዜው በነበረው በአክሱም ጽዮን አካባቢ የአብነት ትምህርት እንዲማር አስገቡት ይላል ታሪኩ። እንደምታውቁት እግዚአብሔር ሲታሰብ እግዚአብሔር የሰጠ ልጆች ይታሰባሉ። ልጆችን እግዚአብሔር መስጠቱን ለማሳወቅ አባቶቻችን መጀመሪያ የወለዳችሁትን ለእግዚአብሔር ስጡ፣ አገልጋይ ይሁን ይባላል። የአባ ብሶይ የሚባል ታላቅ አባት መልአክ መጣና የዛ የአባ ብሶይን እናት ሰባት ልጆች አሏት። ከሰባቱ ልጆች መካከል እግዚአብሔር አንዱን እኔ እፈልገዋለሁ ለእኔ አገልጋይ ይሆናል እና መርጠሽ ስደጂልኝ ብሎሻል እግዚአብሔር ብሎ ጠየቃት ይላል መልአኩ። የአባ ብሶይ እናት ምን አለች? ሰባቱም የእሱ ናቸው፣ ከእሱ ነው ያገኘኋቸው ሰባቱ፣ እሱ የወደደውን መርጦ ይውሰድ ብላ መለሰችለት ይላል። ከልጅ ለይተን ይሄ እግዚአብሔር ይሄ የእኛ ነው የምንለው ባይኖርም እንኳን እግዚአብሔር የሰጠንን ላለመዘንጋት ለቤተ ክርስቲያን የተለየ ስጦታ ልጅ ይሰጣል። የአባ ሳሙኤል እናትና አባት አባ ሳሙኤልን እግዚአብሔር ጸሎታችንን ሰምቶናል፣ ጸሎታችንን ሰምቶ ሁለት ልጆችን ሰጥቶናል፣ ከሁለቱ አንዱ የእሱ ነው ብለው ስሙን ሳሙኤል እግዚአብሔር ሰማን እንደማለት ነው ብለው ሰይመው ለቤተ ክርስቲያን አባቶች እንዲማር ሰጡት ይላል። ይህ አባት በልጅነቱ ማስተዋል ያለው አባት ነበረና እየተማረ እያገለገለ ውሃ እየቀዳ ለሚያስተምሩት እንጨት እየሰበረ እንደ ዛሬው የሚመራ መብራት ስላልነበረ ማታ ማታ እንጨቱን እያበራ ለሚያስተምረው አባት እያገለገለ 18 ዓመት ሆነ ይላል አባ ሳሙኤል። 18 ዓመት ሲሆነው እናቱም አባቱም ያው የምድራዊ ሕይወታችን እንዳመጣጣችን እየተራ ቢሆንም እንኳን እናቱም አባቱም በሕይወተ ሥጋ ተለዩ አረፉ። እናትና አባቱ እንደሞቱ አባ ሳሙኤል ቀጥታ ያደረገው መድኃኒነ እግዚእ የሚባሉ በጊዜው ታላቅ መነኩሴ ነበሩ። ገዳም ገድመው ልጆችን እያስተማሩ ለምንኩስና የበቁትን እያመነኮሱ ወደ ዓለም የሚመለሱትን አስተምረው በዓለሙ በሕይወት እንዲኖሩ እየመከሩ የሚያስተምሩ አባ መድኃኒነ እግዚእ የሚባሉ ታላቅ አባት ነበሩ። ከሳቸው ሂዶ ገና በልጅነቱ የምንኩስና ሕይወትን ጀመረ ይለዋል። በእግዚአብሔር ቸርነት በጣም ብዙ ነገር እየተጋደለ ብዙ መከራ እየደረሰበት እስከ መጨረሻው ድረስ እግዚአብሔርን ሲያገለግል ኑሯል። እንግዲህ ቅድም ወደ መነሻው ለነገርኳችሁ ሀሳብ ልመልሳችሁ። ሰዎች ሲሆኑ በሕይወታቸው መላእክትን መሰሉ። አንድ ጊዜ ላስቀድማችሁ ነው። ሰዎች ሲሆኑ በለስ
ሰዎች ሲሆኑ
ቅድም እያወራችሁ አልሰማችሁም። ሰዎች ሲሆኑ
ሰዎች ሲሆኑ
በሕይወታቸው መላእክትን መሰሉ።
በሕይወታቸው መላእክትን መሰሉ።
በጣም ይገርማል። ሰው ተፈጥሮ እንግዲህ ተፈጥሮውን አጥቶ መልአክ ቢሆን እንዴት የተፈጠርኩበት ዓላማ ብሎ ጥያቄ ሊያነሳ ይችል ነበር። ተፈጥሯችን ሰው ነው።
ግብራቸውና አኗኗራቸው እንደ መልአክ መኖር። መላእክት ለሰው ይራራሉ። እንኳን ለሰው በሰው ምሳሌ በተነገረ ለዛፍ እንኳን ይራራሉ መላእክት። ዛፉ ያለ ጊዜው እንዲቆረጥ ምንም ክፉ የማያፈራ ቢሆንም እንኳን የዘንድሮን ተዋት፣ ፍጉንም ጥራጊውንም ማዳበሪያውንም አድርገንባት ለከርሞ ምናልባት ፍሬ ብታፈራ ብለው የሚለምኑ በዛፍ የተመሰለ የሰው ልጅ ሕይወት ያለ ፍሬ ምግባር ያለ ቀና ሃይማኖት እንዳይጠፋ የሚለምኑ ደጋግ ናቸው መላእክት። ለሰው አንድ ቀን እንኳን ክፉ የማያስቡ ናቸው። በተለይ እንደ ቅዱስ ሚካኤል ያለው ርሩህ ርሩህ የኃጥአን ነፍሳት ሲኮነኑ ይላል። የአንድ ኃጥእ ሰው ነፍስ በእሳት አለንጋ እየተገረፈች አይቶ መድኃኒታችን ኢየሱስ ክርስቶስን ጌታ ሆይ የዚህን ሰው ነፍስ አትምረውምን ብሎ ጠየቀው ይላል። ወዳጄ ሚካኤል የሰውየው ክፋት ቢበዛ ነው እንጂ እንኳን አንተ ለምነኸኝ ስለ እሱ የተቀበለው ክቡር ሥጋዬና ደሜ ይጮህለታል ብሏል። ለኃጢአተኛው እንኳን የሚያዝን ነው። ሰዎችም እንደ መልአክ ሲኖሩ ለክፉ ለበጎ የሚያዝናሉ። እንኳን ለሰው እንኳን በመልካቸው በምሳሌያቸው ለተፈጠረው ለሰው ለእንስሳቱ ማዘን ይጀምራሉ። የዛሬው ሰዋዊ መልአክ ሰብአዊ መልአክ ወይም ደግሞ አባ ሳሙኤል በሕይወት ዘመኑ ከብዙ ነገር የራቀ ነበረ። መብሉን የሰነበተ ጎመን እየቀቀለ ይበላ ነበር ይለዋል። እንጀራ የተለያየ ነገር ላለመብላት ጎመኑን ይቆርጥና ቅጠሉን አውሎ አሳድሮ ሲጠልህ ሲል እሱን ይበላል ይለዋል። አንድ ቀን እንደውም በሚኖርበት ገዳም አባ ሳሙኤል አንዲት አንበሳ ሆዷ የገፋ ሁለት ጽንስ በሆዷ የያዘች አንበሳ መጣችበት። ስትመጣ መቀመጥ አልቻለችም፣ ያቁለጠልጣታል። እና እንደምትወልድ በጸጋ ተገልጦለት ያለበትን ቦታ አመቻቸና አባ ሳሙኤል ልትወልዳት ወጥቶ ጸሎት ጀመረ። እሱ ከሚተኛባት ቦታ ገባችና ከሚያርፍባት ሁለት መንታ አንበሶችን ወለደች። አንዱ ወንድ ነው፣ አንዱ ሴት ነው። እና እንዲህ አመቻችቶ ቦታ ሰጥቶ የሚያኖር ሌላ ስለማታገኝ ወልዳም እሱ ካለበት ኑሮዋን መሰረተች አንበሳይቱ። የወለደቻቸው ግን ወንዱ ሴቲቱን የአንበሳ ግልገል እየተጋፋ ጡቱን አስቀድሞ ይጠባባታል። ይሄን የተመለከተ አባ ሳሙኤል ምን ያደርጋል? ሕግ አወጣላቸው። ሴቲቱ ስትጠባ ወንዱን ይይዘዋል፣ ወንዱ ሲጠባ ሴቲቱን ይይዛል። እንዲህ እያደረገ እሱን እንዲያርጉ አደረጋቸው ይላል። ብዙ አናብስት አንበሶች ይከተሉት ነበረ። ከነዛ መካከል እሾሁ ሲወጋቸው እግራቸው ልክ እኛ ለማዳ የቤት እንስሳት የሚባሉትን ገሰስ ገሰስ እንደምናደርጋቸው እሾሁን ከእግራቸው ያወጣላቸው ነበር ይላል። ሰው መልአክን ሲመስል ከሰው አልፎ ለእንስሳ ይራራል። ከሰው አልፎ ለእንስሳ ይራራል። አባ ሳሙኤል በጣም ብዙ ተአምር የሚነገርለት አባት ነው። በተለየ ግን የቅድስት ድንግል ማርያም የእመቤታችን ወዳጅ ነው። ሁላችሁ እናቶቻችን፣ አባቶቻችን ለክርስቲያኖች የተለየ ስጦታ እመቤታችን ቅድስት ድንግል ማርያም ናት። አባቶቻችን በእመቤታችን በኩል ልመናቸው፣ ጥያቄያቸው እንኳን የኃጥአን የጻድቃን ይቀርባል። ጻድቃን እንኳን ጸድቀናል ብለው እመቤታችን አይዘነጉም። ምልዕተ ክብር ክብሯ ከነሱ የበለጠ መሆናቸውን ሲያውቁ የበለጠ ለክብሯ ዝቅ ይላሉ ለእመቤታችን። አባ ሳሙኤል በተለይ እመቤታችንን ይወዷት ነበረ። ውዳሴ ማርያም፣ ቅዳሴ ማርያም የሚባለው የእመቤታችንን ጸሎት ሳይጸልዩ አይውሉም ነበረ። እንደውም ከዕለታት አንድ ቀን የሚከተለው በጣም ብዙ ተማሪ ደቀ መዛሙርት ነበሩ አባ ሳሙኤል። እንግዲህ እንደምታውቁት ሰው ሰው መሆኑ የሚታወቀው ወይም ደግሞ ሰው መሆኑ ምንም እንኳን ነፍሱ ከሥጋው እስካልተለየች ድረስ መብላት ይኖርበታል። ካልለበሱ እንስሳ፣ ካልበሉ ሬሳ ይባላል። ሰው ካልለበሰ እንደምታውቁት አሁን የእኛ ዘመን ሰው ሰውነቱን ረስቶ ወደ እንስሳነት ልራመድ እያለ ነው መሰል ራቁትን መሄድ ፋሽን ሆኖ የሚታይበት ጊዜ ደርሰናል። ይሄ ግን በአባቶቻችን አባባል እንስሳነት ነው። ከእንስሳ መካከል ፍየልን የምታውቁ ከሆነ ሀፍረቷን አትሸፍንም፣ ደግሞ አታፍርም። እንደዛ አይነቱ ሰው የእንስሳ ዝርያ አለብኝ የሚል ሰው ነው። ሰው ደግሞ ሰው ለመሆኑ ወይም ደግሞ በሕይወተ ሥጋ ለመቆየት ጥቂትም ቢሆን እረፍት፣ ጥቂትም ቢሆን ምግብ ያስፈልገዋል። ከአባ ሳሙኤል ጋር የነበሩ ተማሪዎች አንዱ ችግር ውለው አድረው የሚቀምሱት ነገር ያስፈልጋቸው ነበረ። አባ ሳሙኤል ከዕለታት አንድ ቀን የሚያደርገው ቢያጣ ይላል፣ የእመቤታችን ውዳሴ ማርያም ቅዳሴ ማርያም ጸልዮ ሲጨርስ ከአካባቢው ውሃ ነበረ። ውሃውን በትምህርተ መስቀል ቢባርከው የሚበላ እንጀራ ሆኖ ከተማሪዎቹ ምሳ ሆኖ ቀረበ ይላል። ምሳ ሆኖ ቀረበ። ሶበ አተቦ ለማይ በቅዳሴ እንዘ ይጼሊ ረሰዮ ኅብስተ ሳሙኤል ይስሐቅ ነዋሪ። ቅዳሴሽን ውዳሴሽን ደግሞ ቢባርከው ውሃው ኅብስተ በረከት ሆነ፣ ምግብ ሆኖ ቀረበ ብሎ በኋለኛው ዘመን የተነሳው አባ ጽጌ ድንግልም አንስቶታል፣ አመስግኖታል። እመቤታችን በተለየ ለአባ ሳሙኤል እንደው እንደ ሌሎች ቅዱሳን ፍጹም የሆነ ቃል ኪዳን ሰጥተዋለች። በዚህ በዋልድባ ገዳም አንተ ባለህበት ቅዳሴን ውዳሴን የሚደግመውን ሰው በሕይወት ዘመኑ ኃጢአተኛ ቢሆን ለንስሐ ሞት አበቃዋለሁ፣ ከሞተ በኋላ የሲኦልን መከራ እንዳያይ አደርገዋለሁ ብላ ተናግረዋለች። ከዚያ ተነስተን ነው በተለይ በዛ በቦታው ያሉ ሰዎች እንደሚናገሩት ያጠና በቃሉ ያላጠና በመጽሐፍ የእመቤታችን ቅዳሴ ማርያም ውዳሴ ማርያም ሳይደግም የሚውል እንደሌለ ይነገራል። እንግዲህ ከሰውነት ወደ መላክነት የመሄጃ መንገዶች አንዱ በቅዱሳን እየታገዙ በቅዱሳን ምልጃ እየተረዱ መሄዱን ማስተዋል ማወቅ ይኖርብናል። በዘመናችን የተነሱ አባ ጊዮርጊስ እንደሚገልጻቸው እለ ኢነቅፎሙ ጽላሎተ መንፈስ ቅዱስ ይላቸዋል። ቅዱሳን እመቤታችን ድንግል ማርያም የሚነቅፉትን የመንፈስ ቅዱስ ጥላ ያልደረሰባቸው ይላቸዋል። ከቃሉ ጋር ናችሁ፣ እየሰማችሁ ነው። ቅዱሳን የሚነቅፉት ምን ይባላሉ? እመቤታችን የሚነቅፉትን ቅዱሳን አያማልዱም የሚባሉት የመንፈስ ቅዱስ ጥላ ያልደረሰባቸው። አባ ጊዮርጊስ ዘጋስጫ ነው እንደዛ ያለ። እኛ ክርስቲያኖች ታሕተ ጽላሎቱ ፈተውኩ ወነበርኩ ብለን እንጸልያለን፣ እንናገራለን፣ እናስተምራለን። ከመንፈስ ቅዱስ ጥላ በ40 ቀን በ80 ቀን የተጠጋን ነን። እንደምታውቁት የፀሐይ ብርሃኗ ሲጸናና ሲበዛ ሰው የግድ ከጥላ ካልተጠጋ ናላው ማሰቢያው ይበጠበጣል። ድካም ድካም ይለዋል፣ ሐሞቱ ይፈሳል፣ ይዝላል፣ ሰውነቱ ይወዛል። በዚህ ጊዜ አጋንንት የሰውነቱን መውዛት አይተው ጠጋ ብለው ወዙ ቢልሱ በዚያው ይለክፉታል ይላል። በዚህ ሰዓት ፀሐይ ሲበዛ ከምንድን ነው ሰው የሚጠጋው? ከጥላ ነው። ወደ ሚስጥሩ ስናመጣው የመንፈስ ቅዱስ ጥላ የሚባለው ስመ ክርስትና ሀብተ ውልድና በ40 ቀን በ80 ቀን ገብረ ማርያም ወለተ ማርያም መባል መጠመቅ፣ ከዛ በኋላ ደግሞ በዚያ መቀጠል፣ በ40 ቀን በ80 ቀን የተቀበልነውን ክርስትና እስከምንሞት ድረስ ማስከበር ነው። እና እነዚህ አንዳንዶቹ ተጠምቀው ተጠመቁ ተብለው የክርስቲያን ልጆች ተብለው ኑረው እንደዚሁ ለራሳቸው የቤተክርስቲያኗ ስርዓትና ሕግ አልመቻቸው ሲል ቤተክርስቲያንን እየነቀፉ አባቶችን የነቀፉ እየመሰሉ የአባቶችን ደካማ ጎን ብቻ ቆጥረውና አስልተው እያቀረቡ ምን አባት አለን፣ ምን አገልጋይ አለን፣ ምን ምን አለን እያሉ ደካማ ደካማ ጎናችን ብቻ እየቆጠሩ ወጥተው የሚሳደቡ አሉ። አንዳንዶቹ ደግሞ ጭራሽ ጥላው ያላያቸው ያላረፈባቸው እነሱም ወደ ጥላው ያልተጠጉ በእኛ ዘመን ከእኛም አስቀድሞ የነበሩ ቅዱሳን የሚነቅፉ አሉ። ግን እንዳለመታደል ነው። እነዚህ ሰዎች ሊጸለይላቸው ይገባል። እንኳን በቅድስና ደረጃ ማዕረግ የተሰጣቸው ቅዱሳን የተባሉት ይቅርና አሁን ያለው ትውልድ አሁን በእኛ ዘመን የኋለኛውን ዘመን የሚያመሰግን ሰው አለ። ትልልቅ ሰዎችን ጠጋ ብላችሁ ስታነጋግሯቸው አሁን በዚህ ዘመን ያሉት አይ በእኛ ዘመን ድሮ እንዲቀረ መንግስታትን እየጠቀሱ በእነ አፄ ኃይለ ሥላሴ ዘመን እንዲህ ያለ ነገር ቀረ፣ አይ ደግነት ድሮ ቀረ የሚሉ ሰዎች አሉ። ደግነት ድሮ ቀረ። እኛ ባልደረስንበት ዘመን የነበሩ ሰዎች ስለ ቀድሞው ዘመን ደግነት ሲያወሩ ያለፈውን ዘመን የምንናፍቅ ከሆነ በዛ ዘመን ያሉ ሰዎች ምን አይነት ደግ ናቸው ብለን የምናደንቅ ከሆነ ከእኛ በብዙ ርቀት በዘመንም በቅድስና በሕይወት የራቁ እናቱ ቅድስት ድንግል ማርያም እናታችን ቅዱሳን ቢመሰገኑና ቢከበሩ ጥቅሙ ለእኛ ነው። በሀገራችን የሚባል አንድ ምሳሌ አለ። አንዱ አባት እሑድ ጧት የ7 ዓመት ልጁን ይዞ ወደ ቤተ ክርስቲያን ሄዳሉ እና አስቀድሶ አቁርቦ የሰንበት ጻድቅ ወይም ጻድቅ ወደሚባለው ሲገቡ በአንዳንዱ አካባቢ ቆሎ ነው የሚሰጥ፣ የስንዴ ቆሎ የሽምብራ ቆሎ ነው የሚሰጥና የሚሰጠው የሚዘክረው ሰው ከትልልቅ ሰዎች ጀምሮ ዝገኑ እያለ እያቀረበ ሲያስዘግን ከሕፃኑ ደረሰ አሉ። ሕፃኑ ዝገን ሲባል አልፈልግም፣ ዘግነህ ስጠኝ አለ ሰጪው። ዘግኖ ሰጠና አመሰገነው። እግዚአብሔር ይስጥህ ስርዓት ያለው ልጅ ብሎ ሲያመሰግነው አይ እንደዛ አይደለም፣ እኔ ብዘግን የኔ እጅ ትንሽ ነው፣ ብዙ አይዘግንልኝም። አንተ ዘግነህ ስትሰጠኝ ግን ብዙ ይሆንልኛል ብዬ ነው አለ። እኛም እንደ ሕፃን ነን። እኛ እግዚአብሔርን ብንጠይቀውና ብንለምነው የልጅ ነገር አለማመኑን የማናውቅበት ይሆናል። ሕይወት ለመን ብለን ሞት ልንለምን እንችላለን። እንደ በአካባቢያችን ያለውን ሁሉ መቱን አጥፋና እኛ ብቻችን ልክ እንዳሁኑ እንትን ማለት ነው ብቻችንን እንል ይሆናል። ትልልቆቹና አዘጋገኑን የሚያውቁበት ሲሰጡ ግን በብዙ እንሰጣለን፣ በብዙ እንሰጣለን። ቅዱስ አባታችን አባ ሳሙኤል የብዙ በረከት ባለቤት ነው። የብዙ በረከት ባለቤት ነው። እመቤታችንን በጣም ከመውደዱ የተነሳ እመቤታችን በዘመኑ ሲያገለግል ለየት ያለ ስጦታ ሰጥተዋለች። እያጠነ የሚያመሰግንበት ነጭ ዕጣንና ዕንቁ አምጥታ ወዳጄ ይሄ ለአንተ ለክብር መገለጫ ብላ ሰጥተዋለች። ከእመቤታችን ስር ያገኘነው አባ ሳሙኤል ለእኛም በአስተሳሰብ በምግባር ሕፃኖች ለሆኑ ለክርስቲያኖች በረከቱ አይለየን፣ ጸጋው ይደርብን።
አሜን።
ሰዎች ሲሆኑ በሕይወታቸው መላእክትን መሰሉ። እግዚአብሔር እንደ ቸርነቱ ሰውና መላእክትን በተለየ የሚያወርሰው ጸጋና ክብር አለ። እሱን ማመንና ማሰብ አለባችሁ። በጣም በእኛ ቤት ብዙ ጊዜያዊውን ነገር ቦታ እንሰጠዋለን። ነገን ባለማየትና ግን ደግሞ እስካላየነው ድረስ የለም ብለን የማንወስንበት ከሞት በኋላ ያለ ሕይወት አለ። ብዙ አማኝ ከሞት በኋላ ሲጠየቅ በስም ክርስቲያን ሆኖ የሚጠራጠር ሁሉ አለ፣ ይጠራጠራል። ግን እኛ ከመላእክት ጋር አንድ ሁነን የምንኖርበት ጊዜ ይመጣል። ጊዜውን ነው የማናውቀው። በዚህ ጊዜ ነው ብለን እኛ አንወስንም። ግን ጊዜው ይደርሳል። በደረሰ ጊዜ ቅዱሳን መላእክትን አስከትሎ ይመጣል አምላካችን። በዚያ ጊዜ አስቀድመው የመላእክትን ሕይወት የኖሩትን እንደዚሁ ደግሞ በመውደቅ በመነሳትም ከእግዚአብሔር ቤት ሳይርቁ የኖሩት ተነሳህያን ኃጥአንም ወደ እግዚአብሔር መንግሥት አንጥተው ይወርሳሉ። እንደዛ እንዲሆን የእግዚአብሔር ፈቃዱ ይሁንልን። በሕይወታቸው መልአክን የመሰሉ አባቶቻችን አባ ሳሙኤል በዚህ ዕለት እግዚአብሔርን በበጎ ስነ ምግባር ካገለገለ በኋላ ያው ሰው ሲቆይ እርጅና ብቻውን አይመጣም። እንደምታውቁት ወገብ ይያዛል። ከዛ በተጨማሪ ከእድሜው መጨመር ወይም ደግሞ ከእርጅናው በተጨማሪ በሽታዎችም አይጠፉ። እንኳን እንደ ቅዱሳን ያሉት ለስጋቸው እረፍት የማይሰጡት፣ አሁን በጣም ብልህ የሆኑ ሰዎች ወይም ደግሞ ራሳቸውን በራሳቸው ጥበብ ማኖር ያኖሩ የሚመስላቸው ሰዎች ስለ ጤናቸው ተከታታይ ጤና ባለሙያ ያ ካልሆነ ደግሞ ራሳቸው እንዲሄዱ check የሚደረጉ ሰዎች አሉ። አንድ ነገር እንዲሆን የሚሞቱ የሚመስላቸው ሰዎች። በቅዱሳን ሕይወት ደግሞ ይሄ ሲለካ አንድ አባት አረጋዊ መንፈሳዊ የሚባል ገና በሕፃንነቱ መንኖ ግን የትልልቅ ሰዎችን ስራ ስለሰራ አረጋዊ የተባለ አባት አለ። ታላቅ ወንድሙ እሱ ያላደረገውን ሲያደርግ አይቶ አንድ ጥያቄ ጠየቀው። ብቻውን እየኖረ መልእክት ላከለት። እንደው በገዳም ብቻህን እየኖርክ ምናልባት እንደው ሞት በሰው ልጆች ያለ ጽዋ ነው። የግድ ሞትን የማይቀምስ ሰው የለምና በምትሞትበት ጊዜ ሰው ሲሞት እንዲሁ በቀላሉ አይደለም፣ የሚያማውተው ሰው ያስፈልጋል። እና ዝም ብለህ እንዳትጨነቅም ሆነ ስትሞትም የሚቀብርህ ሰው አንድ ሰው ልላክልህ፣ ቢያንስ እንኳን ሌላ ሰው ጋር መኖር አልፈልግም ካልክ ቢያንስ አንድ ሰው አብሮህ ይኑር ብሎ ታላቅ ወንድሙ ለታናሽ ወንድሙ ላረጋዊ ላከለት። ምን ብሎ መለሰለት መሰላችሁ? ወዝንቱ ውእቱ ተምኔትየ ከመ እኩን ግዱፈ በገጽየ። አይ ወንድሜ፣ የእኔ ትልቁ ምኞቴ እሱ ነው። እንደው ስሞት የሚያማውተኝ የሚቀብረኝ አጥቼ በአፌ ፍግም ብዬ ቁንጫ ቅሪቱ ትሉ የተለያየ ነገር በልቶ እንዲጨርሰኝ ነው የምፈልገው፣ በክብር እንኳን እንዲቀበር አልፈልግም ብሎ ጻፈለት ይላል። የቅዱሳን ሕይወት ስታዩት እንደዚህ ነው። እኛ ጎበዞች ነን። በሕይወት ዘመናችን ራሱ የመቃብር ቦታ አዘጋጅተን ነው የምንሄደው። የሚቀቀፍ ባይሆንም እንኳን ግን ስርዓቱን አስተካክሉ። ወንድና ሴት በአንድ አይቀበርም። በሕይወት ዘመናችን ስንኖር መቋሚያችን ራሱ እኛ ድብልቅልቁን ስለምናወጣው ነው እንጂ ሴትና ወንድ በአንድ አይጸልይም፣ አይቆምም። ስንሞትም አንቀጽ 22 ፍትሐ ነገሥታችን እንደሚናገረው ሴቶችን በሴቶች አንቀጽ፣ ወንዶችን በወንዶች አንቀጽ ይቅበሯቸው ነው የሚለው። አባ ሳሙኤል ደግሞ በሕይወት ዘመኑ ሲኖር ለሰውነቱ ረፍት አይሰጥም። ልክ እንደነ አባ ጳውሊ። አባ ጳውሊ የሚባል አባት በገዳም ሲኖር የትንሣኤ ቀን ይላል። በገዳምም አንዳንድ ጊዜ በዓላት ሲሆኑ ለሚበላ ሰው ስጋ ይታረዳል። ትልልቅ ቦታዎች የእኛ ሀገር ገዳማት ማኅበረ ሥላሴ ብትሄዱ 3 ቀን ስጋ የሚታረድባቸው ቀኖች አሉ። ስጋ ለሚበላ ሰው ብሉ አይባልም። የሚፈልግ ሰው አለ፣ 3 ቀን ከብት ይታረዳል። እና በአንድ አስቄጥስ ገዳም ውስጥ አባ ጳውሊ እየኖረ ሁሉ የሚበላውን ተሰጥቶት እየበላ አባ ጳውሊ ደረቅ እንጀራ ተቀብሎ ሌሎቹ ቁጭ ብለው ሲበሉ ገዳሙን እየዞረ ይበላል። አባ ለምን ነው ቁጭ ብለህ የማትበላ አሉት። ለሥጋዬ እረፍት እንዳይስማማው ፈልጌ ቁጭ ብዬ እንጀራውን ከበላሁት ይስማማኛል። እኔ ደግሞ ሥጋዬን እንዲስማማው አልፈልግም አለ። እነዚህን እግዚአብሔር ያከበራቸውን በዓለም መካከል እውነተኛ ብርሃን የገለጡ ቅዱሳን የእነዚህን በረከት አያስፈልግም የሚል ሰው በእውነት ምን አይነት ተፈጥሮን የሚያስጠላ ሰው መሆን እንዲህ ነው የሚያሰኝ ካልሆነ በቀር በሰውነት አቋም ያለ ሰው እነዚህን አይነቅፍም። ሰው ለሥጋዊ ደህንነቱ የሚጠነቀቅበት ዓለም ላይ እየኖሩ እነሱ ደግሞ ለመሞት መቸኮል መቸኮል። እስመ ፍቅረ ክርስቶስ ያጌብረነ ከመ ናቅም ውስተ ዝንቱ ሕሊና። ለምን ትሞታላችሁ? ለምን ትጾማላችሁ? ለምን ትጸልያላችሁ? ለምን ከቤተሰብ ተለይታችሁ ወደ ዱር ወደ ገዳም ትሄዳላችሁ? ተብለው ቢጠየቁ የክርስቶስ ፍቅሩ ግድ ያሰኘናል፣ እንድንሞት ያደርገናል ይላሉ። እንድንሞት ያደርገናል። አትሙቱ፣ በዓለም ኑራችሁ በሰላም በዕድሜያችሁ ሙቱ። እውነቱን ተናግራችሁ ወይም ደግሞ አንገታችሁን ተቆርጣችሁ አትሙቱ ሲባሉ አይደለም፣ እንደዛ አይደለም። ለእኛ ብሎ የማይራቆተው አምላክ በመራቆቱ ለእኛ ብሎ በሶስት እንጨት በስድስት በእንጨት የተሰቀለው አምላክ የእሱ ፍቅር ወደ መከራ እንድንገባ ያደርገናል እያሉ መከራውን በሕይወት ተለማመዱ። በመጨረሻ ጊዜው አባታችን አባ ሳሙኤል እግዚአብሔር አምላካችን መላእክትን አስከትሎ መጥቶ ትልቅ ቃል ኪዳን ለእሱም ለሌሎችም የሚሰጥ ሰጥቶታል። ስምህን ጠርቶ በስምህ ከቀዝቃዛ ውሃ ጀምሮ እስካለው ድረስ የሚሰጥ ሰው፣ በስምህ የተማጸነውን፣ በዚህ በገዳምህ መጥቶ የመነነውን፣ ገዳምህን የረገጠውን ሁሉ ኃጢአቱን ይቅር እለዋለሁ፣ ለንስሐ ሞት አበቃዋለሁ የሚል ትልቅ ቃል ኪዳን ሰጥቶታል አባታችን። የዚህ ታላቅ አባት በረከት ለሁላችን ይድረሰን።
አሜን።
በመጨረሻ ጊዜ እንደ እግዚአብሔር መልካም ፈቃድ ጥቂት ሕመም አመመው ይላል። የጻድቃን ሕማማቸው በጣም ብዙ ቢሆንም እንኳን እግዚአብሔር እንደሚያድናቸው ስለሚያውቁ ሕማሙን አይፈሩትም። ለሕማማቸው መድኃኒት ፍለጋ አይሄዱም። በሦስተኛው መቶ ክፍለ ዘመን የነበረች አንዲት ክርስቲያን ዮሐንስ አፈወርቅ የሚባል ታላቁ አባት እየሄደ ይጠይቃታል። እንዴት ሆነሽ ከረምሽ? እግዚአብሔር ከኔ የራቀ ይመስለኛል። ምን ሆንሽ? በቤቴ ሕማም መከራ ጠፋ ትለዋለች። በሌላኛው ጊዜ መጥቶ ሲጠይቃት እሷም ታማ የምትወደው ልጇ ነበረ፣ እሱ ሙቶ መጣ። እንዴት ነሽ ከረምሽ አላት። እግዚአብሔር ይመስገን፣ እግዚአብሔር የሰጠኝ ልጄ ሞተ፣ እኔም የእሱ ፍጥረት ታምሜያለሁ፣ አሁን እግዚአብሔር እየጎበኘኝ እንደሆነ አስባለሁ አለች። አባ ሳሙኤልን እግዚአብሔር በደዌ ሥጋ ጎበኘው፣ ጥቂት ቀን ታመመ። ከዛ በኋላ በዛሬው ዕለት ታኅሳስ 12 ቀን በመላእክት አጃቢነት በእግዚአብሔር ፈቃድ ነፍሱ ከሥጋው ተለይታለች። ነፍሱ ከሥጋው ሲለይ በገዳሙ ታይቶ የማይታወቅ ክስተት፣ ብርሃን፣ እንዲሁም የእንስሳት የአራዊት ድምፅ ሁሉ እንደተሰማ ይነገራል። በዚህ ምድር ላይ ለ100 ዓመት ያህል እንደቆየ በእግዚአብሔር ፈቃድ የማታልፈውን የእግዚአብሔር መንግሥት ለመውረስ ከዚህ ዓለም ወደማያልፈው ዓለም ዕረፍት አድርጓል ማለት ነው። እንደምታውቁት በእኛ በቤተ ክርስቲያናችን ሞታችን እንኳን ነገን ተስፋ የምናደርግ ስለሆነ ብዙ እዘኑ፣ አልቅሱ፣ ጸጥ በሉ የሚባል የለም። በኦሪት በነበሩ ሰዎች ወይም ደግሞ በሕገ ልቦና ለሚሞቱ ሰዎች 40 ቀን ይለቀስ ነበረ። በግብፅ የነበሩ እነ ያዕቆብ ሲሞቱ፣ ሌሎችም የእስራኤል አባቶች ወይም ደግሞ ከያዕቆብ በፊት የነበሩት ሲሞቱ እስራኤላውያን 40 ቀን አልቅሰውላቸዋል ይላል። በእኛ በዘመነ ሐዲስ ደግሞ እንኳን 40 ቀን ለአንድ ቀን ሙሉ ቀን እዘኑ አልቅሱ ይባላል። እንደ ሥርዓተ ቤተ ክርስቲያን ሲሞት ሲቀበር ከቤቱ ሲወጣ እኛም እንዳንተ ነገር ሆናለን፣ አንተን እግዚአብሔር በብሩህ ገጽ ይቀበል ሲባል ይለቀሳል እንጂ ሌላ ሐዘን የለም። አባታችን አባ ሳሙኤል ሲሞት ነፍሱ ከሥጋው ሲለይ የመላእክት ዝማሬ በዛ አካባቢ ለነበሩ ሰዎች ይሰማቸው ነበር ይላል። አንዳንድ ሞት ምን ይባላል መሰላችሁ? እንግዲህ ሰው ብዙ በእድሜው ከቆየ ሲሞት አይ ሞቱ ሰርግ ነው የገሌ ይባላል። በቁም ነገር ደረጃ ግን የክርስቲያን ሞት ሰርግ ነው። ልክ አምላካችን እንደተናገረው ስንዴ በመሬት ላይ ካልወደቀ አይበቅልም፣ ፍሬም አያፈራም ብሏል። የፈለገ ደግ ቢሆን አንድ ሰው የፈለገ ደግ ቢሆን ከእናቱ የበለጠ ከእመቤታችን የበለጠ የነጻና ንጹሕ የሆነ ፍጥረት አይገኝም። እንደው ሌላው ሰው ስጋውን ገዝቶና ተቃውሞ ቢኖር እንኳን የሀሳብ መውጣት መውረድ አለበት። የሀሳብን ተቃውሞ ታግሶ ነው ጻድቅ ሐዋርያም ወይም ደግሞ ሰማዕት ይባላል። እናቱ እመቤታችን ግን ሀሳብ እንኳን የሌለባት ክፉ ነገር የማታስብ ነበረች። እሷ እንኳን ወደ ልጇ ሕይወት የዘላለም ሕይወት ለመግባት ከሰዎች መካከል አንዷ እሷ ስለሆነች አስቀድማ መንግስቱ መንግስተ ሰማያትን ለመውረስ ሙታለች እና አባ ሳሙኤል ሲሞት መላእክት ዝማሬ ያሰሙ ነበር ይላል። የሌሎችም የክርስቲያኖች አሟሟት በተለይም በዮሐንስ አፈወርቅ አገላለጽ የሚያለቅሱትን ሰውና እያለቀሱ የሚያስለቅሱትን ሰዎች ይከሳቸዋል። በጣም ሃይማኖትንም ሆነ የሃይማኖትን ስርዓት የሚያፋልስ ባህል፣ መጥፎ ባህል አለ። በተለይ እንደኛ ሀገር ደግሞ ብዙ ክርስቲያን የሚኖረው በባህልና በወግ ነው። የሃይማኖት ስርዓት አያውቅም። የሃይማኖቱ ስርዓት ይነካል፣ ይነቅፈዋል አይነቅፈውም የሚል ጥያቄ ሰው አይጠይቅም። አሁን በክርስቲያኖች ሰው ሲሞት ማስለቀስና ማልቀስም ወየ ወየ ብሎ ማልቀስም ነውር ነው፣ ኃጢአትም ነው። በከተማው በገጠሩ ወጣ ስትሉ ይህን ያክል ገዳይ ጀግና እንዲህ ያደረገ እየተባለ በዚህ ካህናቱ ይቅር በለው እያሉ ነፍሴ ሆይ ወደ ዕረፍትሽ ግቢ፣ ሊቃውንቱ በመዋሲቱ ነፍሴ ሆይ ለምን በዚህ ምድር የማይጠቅም ቤት ትሰሪያለሽ? ሰማያዊ ቤት አትሰሪምን? እያሉ እግዚአብሔርን ይቅርታ እየጠየቁለት፣ ዘመዶቹ ደግሞ ስጋዊ ቤተሰቦቹ በጎን እንዲህ ያደረገ ጀግና፣ ይሄን የገደለ፣ ይሄን ያጠፋ፣ ይሄን የተኮሰ እያሉ እግዚአብሔር ጋር ያካስሳሉ። እንደው እንደ እግዚአብሔር እንተወውና እንደኛ ስናስብ እግዚአብሔር ለየትኛው ነው የሚሰማው? ካህናት ቁመው እያማለዱ እባክህ ይቅር በለው ከዕለት ጀምሮ እስከ ዓመት ድረስ ፍትሐት እየተደረገ ያን እየታሰበለት፣ ግን ደግሞ በጎን ሌላ አስለቃሽ ሰውን ያለ ሀሳቡ ያላደረገውን እያነሳ ዋንጫ እየተቀባበለ ወየ የሚል ሰው አለ። አሁን ይሄ መጥፎ የቤተ ክርስቲያን ስርዓት ያልሆነ ክርስትናን የሚያስነቅፍ ነው። ትንሣኤ ሙታን አለ እያልን እያመን የሞተ ሰው ይነሳል እያል ግን ደግሞ ሰው ሲሞት እንደዛ ማስደረጉና ማድረጉ የማይገባ ነው። ይሄ ነገር ይገርማችኋል፣ በጣም ከማደጉ የተነሳ እነገሌ እንዲህ ብለው እኛ ብንተወውስ እያለ ሰው አሁን እንደዛ ነው የሚያስፈልገው እንጂ በእርግጥ ከተማው ላይ እንዲህ ያለው ነገር የለም። የከተማ ሰው ብዙ ጊዜ እንባ የለውም ነው የሚባለው። እንባ የለውም ነው የሚባለው። ምክንያቱም እንግዲህ እንጃ ምን እንዳደረገው ወጣ ስትሉ በገጠሩ ፊትም ሲነጭ ጥቁርም ሲለበስ እንባም እንደ ጎርፍ እየወረደ ነው። የእኛው ግን እንዲሁ መዝረቅረቅ ነው። ለቅሷችን ሞት የለውም። ምንም ቢሆን ግን ያ እንደ ቁም ነገር ባይያዝም እንኳን ለራሳችን ማልቀስ ይገባል። ሰው ሲሞት የሚለቀሰው ለራሱ ነው። አይ ጉድ፣ እሱም እኮ እንደኛ ነበረ፣ እኔ ደግሞ መቼ እንደሱ ሆን ይሆን ብለን ልናለቅስ ይገባል። ካለቀስን ማለት ነው። ሌላው ሌላው ግን ስርዓታችን የወረሰ ጎጅ የሆነ ባህል ነው። እንደው በዚህ በዓለማችን ያሉ ሰዎች ብዙ ጎጅ ባህል እያሉ ያስቀሩብን ሃይማኖታዊ ነገር አለ፣ ወይም ደግሞ የቤተክርስቲያን ስርዓት የሆነ ካስቀሩ እንዲህ አይነቱ ቢያስቀሩልን በጣም ጥሩ ነበር። ሰውን ያላሳቡ ማስለቀስ፣ ወየው ክፉ ነገር ማድረግን ይህን ቢያስቀሩት መልካም ነበር። ለማንኛውም ቅዱሳን ሲሞቱ እኛ ባናያቸውም ባንሰማቸውም መላእክት እየዘመሩ ነው የሚቀበሏቸው። ቅዱሳን ብቻ ሳይሆኑ ክርስቲያኖች ክርስቲያን ሆነው ከሞቱ ስርዓቱን ከጠበቁ ሞታቸው በምድር ከሚታጀቡትና ከሚከበቡት ሰዎች ይልቅ ሞታቸው በእግዚአብሔር ዘንድ ክብር ያለው ነው። የሁላችንም እንደዚያ እንዲሆን የእግዚአብሔር ፈቃድ ይሁንልን።
አሜን።
ሰዎች ሲሆኑ በሕይወታቸው መላእክትን መሰሉ። እኛ የሰዎች ልጆችም በሕይወታችን እንደ አቅማችን የምንኖረውን ዓለም እንድንቀምሰው እግዚአብሔር ፈቃድ ይሁንልን።
አሜን።
መጨረሻችን አኗኗራችን ቅድም በመጀመሪያ ብዬሻለሁ። እንደማን ሆነን ነው የምንኖረው? እንደ መላእክት ሆነን ነው የምንኖረው። ሐይዉ ከመ መላእክት ይባላል። ሳይሞቱ፣ ሳይራቡ፣ ሳይጠሙ፣ ሳያዝኑ፣ ሳይተክዙ መኖር። ያን ኑሮ ለመኖር ሁላችንም መናፈቅ ያስፈልገናል። መቼ ይሆን እንደዛ የምንኖረው? አስተውለን ስለማንጸልይ ይሆናል እንጂ እኮ መንግሥትህ ትምጣ እያሉ ዘወትር መጸለይ እኮ በዛች እንድንኖር አድርገን ነው እንጂ እኛ እኮ ሌላ የምንፈልገው መንግስት የለም። እውነት ለመናገር የክርስቲያኖች መንግስት አንዱ ቢሾም አንዱ ቢሻር፣ የራሱን ሀሳብ እየፈበረከ አንዱን ወንጀለኛ፣ አንዱን ነፃ አውጪ፣ አንዱን ነፃ፣ አንዱን ኃጢአተኛ እያለ የሚኮንን ይሆናል እንጂ ክርስቲያኖች የሚፈልጉት መንግስት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ነው። ያን መንግስት እንደ መላእክቱ ከመላእክቱ ጋር ለመውረስ የእሱ ፈቃድ ይሁንልን።
ሰዎች ሲሆኑ በሕይወታቸው መላእክትን መሰሉ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስም የተመሰገነ ይሁን።
አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን። ቃለ ሕይወት ያሰማልን።